መጽሐፍ እንደሚል ሁሌ እንደምናገረው ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። ስለዚህ የልጆችሽ ደስ የሚለኝ ሰላም የበዛ ይሆናል ይላል። ከእግዚአብሔር ለመማር እኔም ከእናንተ ጋር ሆኜ የእግዚአብሔርን ቃል አብረን እንማራለን። ያለንበት ጊዜ እንደምታውቁት አንድ አማኝ፣ አንድ ክርስቲያን ዘመኑን እንዲዋጅ የአዲስ ኪዳንም ደግሞም የብሉይን ሕይወት ስትመለከት ዘመኑን ጊዜውን አውቆ የሚኖሩ ናቸው። ዘመኑን ካለን በኋላ ከተሰጡን የቤት ስራዎች መካከል ዘመኑን መዋጀት ነው። ዘመኑን ማወቅ ነው። ጊዜን አውቆ መመላለስ ነው። ጊዜን አውቆ የሚኖር አማኝ ብዙ ጊዜ እዚህ ቦታ ላይ ስለተነገረ ደግሞ በብዙም ሰምታችኋል፣ ሰብካችሁም ትማር ጊዜን ካወቅን፣ ዘመኑን ካወቅን ለዘመኑ የሚገባውን ኑሮ ኖረን እናልፋለን። ስለዚህ እንደተጠራ አማኝ ዘመኑን ልንመረምር፣ ልናውቅ፣ እንደ አማኝ ጊዜውን ልናውቅ፣ ጊዜያቱን ልናውቅ፣ ከዛ ደግሞ የተገባውን ለዘመኑ የሚገባውን የህይወት መስዋዕትነት ልንከፍል ይገባል። መጽሐፍ ቅዱሳችንን ስናጠና ዘመኑን እየዋጁ የሚሄዱ ልበ ጠቢባኖችን እናይበታለን። መጽሐፍ ቅዱሳችን በሱም የተሞላ ስለሆነ በብዙ አስተዋዮች የተሞላ ነው። እንዲሁም ደግሞ ዘመኑንም ያላወቁ፣ ጊዜውን ያላወቁ፣ ሰዓቱን ያላወቁ የሚተኙትም ታሪኮች የታጨቁበትም እንደሆነ እናውቃለን። ያውም መጽሐፍ ሲናገር አምስት ልባሞች፣ አምስት ደግሞ እንደዚያው ደግሞ በስንፍና በእንቅልፍ የተመቱ ሰዎችን ያሳየናል። እና ሁልጊዜ ዘመኑን እያወቅን፣ ዘይታችንን እየሞላን፣ ጌታን እየጠበቅን፣ ጊዜውን አውቀን ከጌታ ጋር እንድንራመድ የእግዚአብሔር ሐሳብ ነው። ዘመኑን የሚያውቅ ሰው ዘመኑን ይገዛዋል፣ ዘመን አይገዛው። የዘመኑ ሐሳብ እሱን አይቆጣጠረው። በሁኔታዎች ውስጥ ሁልጊዜ መሪ ገዢ ነው እንጂ ተገዢ አይደለም። ተጠቂ አይደለም፣ ያጠቃል። አይነጠቅም፣ ይናጠቃል። አረ አሜን ይሁንላቸው። ዘመኑን የሚያውቅ ሰው በዚህ አይነት እውነት ነው የሚመላለሰው። ከእውቀት አይጎድልም። ነፍሱ ሁልጊዜ በእግዚአብሔር እውነትና እውቀት የተሞላች ነው። እንደ ተላላ ሰው አይመላለስም። ዘመኑ ዋጅቶ ነው የሚኖረው። ነገውን አውቆ ነው የሚኖረው። ስለዚህ ለሰው የተመቸ ነው፣ ለቤተ ክርስቲያን የተመቸ ነው፣ ለእግዚአብሔር የተመቸ ነው፣ ለምድር የተመቸ ነው። መፍትሄ ነው። እንደዚህ አይነት ሰዎች ዘመኑን እያወቁ የሚኖሩ ሰዎች። መጽሐፍ ቅዱሳችን ይህንን እውነት ይናገረናል። ሁለተኛ ዜና ላይ ስንመለከት 12 ላይ በጣም ሁል ጊዜ ልቤን የሚነካው ቃል አለ። እናንተንም እንደዛው ልባችሁን እንደሚነካ challenge እንደሚያደርጋችሁ አስባለሁ። ምንድን ነው የሚለው ቃሉ? ቃሉ የሚለው 12፣ ሁለተኛ ዜና 12 12 32 ላይ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። ምን የሚሉ? ወንድሞቻቸውን ሁሉ ይታዘዟቸው ነበረ ይላል። ይሄ ቃል በጣም የሚገርም ቃል። ስለ እስራኤል ቤት ሲናገር እስራኤል የሚገባውን እንዲያደርግ ይላል። ስለዚህ ከዚህ ቃል አንድ ነገር እንወስዳለን። የሚገባውን የሚያደርግና የሚገባውን የማያደርግ፣ በዘመናት መካከል እንዳልተገባ የሚኖርና እንደተገባ የሚመላለስ፣ አካሄዱን ያሳመረ፣ የሚገባውን የሚያደርግ፣ በእግዚአብሔር የልብ ትርታ ውስጥ ያለውን ፈቃዱን የሚያደርግ ማለት ነው። የእግዚአብሔር የልቡን መሻት የሚፈጽም፣ ሊናደርግለት የሚገባውን አድርጎ የሚያልፍ ኃላፊ ስለሆነ ዘመኑን የሚያውቁ፣ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች የይሳኮር ልጆች አለቆች 200 ነበሩ። ምን ማድረግ እንደሚገባው እስራኤል ያውቃል። ሊሰለፍ ይገባዋል። ምሽግ ሊሰራ ይገባዋል። ሊዋጋ ይገባዋል። ሊጠብቅ ይገባዋል። ከኔ ጋር ናችሁ ብዬ አስባለሁ። ምንድን ነው እስራኤል የሚገባው? በሰልፍ ቀን የሚተኛ የለም። ሊያርስ ይገባዋል። ሊዘራ ይገባዋል። የሚገባውን የሚያውቁ።
ምሽግን መጠበቅ አለበት። የሚገባውን የሚያውቁ ጉበኞች ናቸው። ከጠላት የሚከላከሉ ናቸው። የሚገባውን የሚያውቁ ሰዎች ነበሩ። በዘልማድ አይመላለሱም። በዘፈቀደ አይኖሩም። እንደወደደ ገብተው አይወጡም። ጠንቃቆች ናቸው። ጥበበኞች ናቸው። እስራኤልን አገባብና አወጣጥ ያውቃሉ። ስለዚህ ለጠላቶቻቸው የተጠቁ አይደሉም ወገኖቼ። የሚመጣው ችግር በዛ ዘመን ይዟቸው አይሄድም። መፍትሄ አላቸው። ሊያደርግ የሚገባውን የሚያውቁበት ጥበብ በእነሱ ዘንድ አለ። እግዚአብሔር በጥበቡ ይሙላችሁ። ጮክ በሉና አሜን በሉ። ግዴላችሁ። ልናደርግ የሚገባን በእነዚህ ወራት እግዚአብሔር ሊጠየቅ ይገባዋል። እንደ ቤተ ክርስቲያን እግዚአብሔርን ልንጠይቅ ምን አደርግ ዘንድ ይገባኛል ልንል፣ እንደ ህብረተሰብ፣ እንደ ቤተሰብ፣ እንደ ባለትዳር፣ እንደ ልጅ እንዳለው ኃላፊነት እንዳለበት ሰው ምን ልናደርግ እንደሚገባ ልንጠይቅ ይገባል። እንደ አገር ልንጠይቅ የሚገባናል። እንደ አብያተ ክርስቲያናት ልንጠይቅ የሚገባን ነገሮች አሉ። የሚገባንን ማድረግ ስለሚገባን እና የሚገርመው ምን እንደሚያደርጉ ያውቃሉ። ልቤን የነካው እናንተም እንደሚነካችሁ አውቃለሁ። ወንድሞች ሁሉ ይታዘዟቸው ነበረ ይላል። በእነሱ የሚመጣውን የጊዜውን የእግዚአብሔርን ሐሳብ የሚጋፋ ሰው አልነበር። የተደበላለቀ ነገር አልነበራቸውም። አንዱ ሌላውን ሌላው አንደኛውን ያለመስማት ችግር የላቸውም። ሁሉም ማድረግ የሚገባውን አድርጎ ይታዘዝ ነበር። እንደ እግዚአብሔር ሕግ፣ እንደ እግዚአብሔር ትእዛዝ፣ እንደ እግዚአብሔር ፍቃድ ይገቡና ይወጡ ነበረ። እና ወደኛ ስናመጣው ምንድን ነው እንደ ይሳኮር ልጆች በዚህ ወራትና በዚህ ጊዜ ልናደርግ የሚገባን? እሱን ነው ከእናንተ ጋር ማወራው። ጌታም ሊያወራን የሚፈልገው እንደ አማኝ፣ እንደ ዳነ ሰው፣ እግዚአብሔር እንደሚጠብቀው ተስፋ እንዳደረገው ሰው ከእኛ ምንድን ነው እግዚአብሔር አምላክ የሚፈልገው በዚህ ዘመን? እንደምታውቁት ምድራችን አሁን በብዙ ምጥ ውስጥ እያለፍን ያለ ነው። አይ እኔን አያገኘኝም፣ እኔ በተከለለ ከተማ ነው ያለሁት የሚል ማንም የለም። ምጥ ውስጥ ነን ያለ ነው። ምድር እያማጠች ነው። ምድር እያማጠች ነው ያለችው። በነገራችን ላይ በየቀኑ እያማጥናለን። እንደ ቤተ ክርስቲያን አሁን ባለው ዘመን ዘመኑን ዋጅተን ምንድን ነው ማድረግ ያለብን? የሚቀጥሉት ዓመታት ምን ይጠብቁናል? አዲስ ዓመት እየጠበቅን ነው። ምንድን ነው የምንጠብቀው ከፊታችን ያለው? እንደ አማኝ ይህን ጥያቄዎች ልናስብ ይገባናል። ልናደርግ የተገባውን ከመንፈስ ቅዱስ ሰምተን እንድናደርግ በዚህ ከሰዓት ላሳስባችሁ ሁላችሁንም እወዳለሁ። በቤታችሁ፣ በትዳራችሁ፣ በምድራችን ምንድን ነው ልናደርግ የሚገባን ነገር ብለን ልንጠይቅ ይገባናል። ምክንያቱም እግዚአብሔር ተገረመ። አንድ ጊዜ በጣም ነው የተገረመው። አንድ የተገረመበትን ነገር ላሳያችሁ። እግዚአብሔር ከሚገረምባቸው ነገሮች አንዱ አሁን የማነሳው ነው። ሰው የሆነው ፍጥረት፣ ይህ እርዳታ የሚፈልገው ፍጥረት፣ አቅም የሌለው ፍጥረት፣ ጠዋት ታይቶ ማታ እንደሚጠፋ ጤዛ የሆነው ፍጥረት ሊጠይቅ የሚገባው ነገር ነበረውና እግዚአብሔር አይቶ ግርም አለው። በራሱ ታምኖ ሲኖር አይቶ ገረመው። ሰውን አይቶ ይገረማል እግዚአብሔር። ቆይ እንዴት ነው ማይጠይቀኝ ይላል። አግኝታችሁኛል። ቆይ እንዴት ነው ማልለመነው ይላል እግዚአብሔር። እንዴት ነው እኔን የማይጠይቁ? እንዴት ነው በእኔ የማይታመኑት ይላል። በዚህ ዘመን ምንድን ነው እንደ ይሳኮር ልጆች ልናደርግ የሚገባው? እግዚአብሔር የተገረመበትን 59 ላይ ላሳያችሁ። ትንቢተ ኢሳይያስ 59:16 ላይ ሰው እንደሌለ አየ። እንዲህ ሰው የለም አለ ነው የሚለው። ቃሉን በቃል ነው የምንወስደው፣ ምንም ትርጓሜ አናደርግለትም። እና እግዚአብሔር በዚህ በኢሳይያስ 59:16 ላይ ምድርን አየ። ብዙ ሕዝብ አለ፣ ይተራመሳል፣ ይገባል፣ ይወጣል፣ ይነግዳል።
ይገባል፣ ይሄዳል። አየ ህዝቡን፣ ሰው አየ። አረ የሰው ያለ አለ ነው የሚለው። እስቲ አንብቡት። እንደዛ ነው የሚለው አይደለ? ሰው እንደሌለ አየ። እንዴ ሰው የለም እንዴ? አለ ሰው፣ ግን ሰው የለም። በኢየሱስ ይሄ ሁሉ አማኝ እያለ Temple of God እያለች እንዳይል ማለት ነው። ሰው እንደሌለ አየ። ምን አየ? ወደ እርሱ የሚማልድ፣ እግዚአብሔርን የሚማጠን፣ የሙጥኝ የሚል፣ ግድ የሚል፣ አረ አይሆንም የሚል ቢፈልግ የለም። ሁሉም እንደወደደ ነው ቢኖረው፣ ግድ የለውም ሰው ምንም አያስደነግጠውም። እንደዚህ ብዬ ልንገራችሁ፣ ሰው ሲሞት እያየ ግድ የለውም። ሞተ፣ በኢየሱስ ስም እንዴት ሞተ ብሎ አውርቶ ይጨርሳል። ፌዴራል ፖሊስ ያጣራው እንደምንለው በቃ ሞተ፣ እውነትህን ነው፣ ተዘረፈ፣ አቤት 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 አቤት፣ አድነን እንግዲህ አድነን አድነን ከማለት ያለፈ ህይወት የለም። አየ። እስቲ እናንብበው። ሰው እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ። እንዴ የሚማልድ የለም፣ ዘመኑን ዋጅቶ በፊቴ የሚቆም የለም፣ አረ አድን የሚል የለም፣ ምሕረት የሚጠይቅ የለም። አረ ግሩም ነው፣ ወደ እሱ ወደ እኔ የሚማልድ የለም ብሎ ተረዳ። ማንም ግድ የለው ስለማንም። እስቲ እንደሌለ ተረዳ ካለ በኋላ ጉድ አለ እግዚአብሔር ይለናል መጽሐፉ ነው የሚለው። ተደነቀ። ጉድ ነው አለ። ተደነቀ፣ ተረዳ፣ የሚማልድ የለም እና አሃ በራሳቸው ክንድ እየተመኩ ነው ማለት ነው ብሎ ተደነቀ። ማላጅ እንደሌለ አዳኝ እሱ ነዋ፣ የሚታደግ እሱ ነዋ፣ የሚያስመልጥ እሱ ነዋ። አረ እግዚአብሔር ነው ብርቱ፣ የሚያድን እሱ ነው። እሱ ነው ኤልሻዳይ፣ እርሱ ነው ሁሉን የሚችል፣ እሱ ነው ቁጣን የሚያበርደው፣ እርሱ ነው የሌለውን ወደ ማኖር የሚያመጣ። እርሱ እኮ ነው አልፋና ኦሜጋ የሆነ ጌታ፣ ሁሉ በእጁ ያለ። እንዴት አይጠየቅም? እንዴት ሰው ሸክም ያጣል ስለሚጠፋው ትውልድ? ምልጃ የሚባል የለውም። ሰው በተለያየ ነገር ታስሯል። እኔ እንደዚህ ብዬ ዛሬን ጉባኤ ከኔ ጋር አብረን ብንጮህ challenge ባደርግ ደስ ይለኛል። ለሁሉ ሰበብ ይሰጣል። አሁን ዘመኑ እንደምንሰጠው ዘረኝነት ነው፣ እነሱ ናቸው እንደምንለው ማለት ነው። ወገኖቼ እግዚአብሔር ሰው እንደሚፈልግ በዚህ ቀን ልነግራችሁ እፈልጋለሁ። አብሮት ዘመኑን አውቆ ከሱ ጋር የሚቆም ሰው እግዚአብሔር እንደሚፈልግ የሰው ያለ ይላል። ተረዳ፣ ተደነቀ። ስለዚህ የገዛ ክንዱ መድኃኒት አመጣለት። አሜን አሜን። በቃ እነሱ ካልሰሩ ክንዴ በክንዴ አድናለሁ፣ በራሴ አድናለሁ። በራሱ የሚያድን እግዚአብሔር የተባረከ ይሁን። አዳኝ አለ፣ የሚታደግ አለ። ግድ የለም ያድነናል፣ ደግሞም ይታደገናል። የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘችው። አረ ዝም አትበል አለችው ጽድቁ። ሰው ሲጠፋ ዝም አትበል፣ እርዳ፣ ትውልድ ይዳን አለችው ክንዱ። ኢየሱስ ያድናል። ወገኖቼ እግዚአብሔር ሰው ይፈልጋል። ትዝ ይላችኋል ኢሳይያስ 6 ላይ እግዚአብሔር ዖዝያ በሞተ ዓመት ነው የሚለው፣ እግዚአብሔርን ከፍ ባለ በተቀደሰ ተራራው ላይ አየው ይላል ኢሳይያስ 6። እናንተ አንብቡት እና መጨረሻ ላይ እግዚአብሔር ምን ይለዋል? ማንን ልላክ ነው የሚለው። እኔ ላከኝ አለ ኢሳይያስ። አለውልህ እኔ መልእክተኛ እሆናለሁ፣ እኔ አገለግልሃለሁ አለ ኢሳይያስ። እኔ ትንሽ መጽሐፉን ሳይ እንዲህ ወዲህ ወዲህ ስል አንብቤ የማላውቀውን ቃል አገኘው። ስለ ምድራችን እኔ እንደሱ አድርጌ ነው የምወስደው። ይህን ቃል ለራሴ ነው የወሰድኩት። እናንተም ብዙዎቻችሁ ያነበባችሁት ሊሆን ይችላል፣ ላታነቡትም ትችላላችሁ። ትንቢተ ሶፎንያስ 3:10 ላይ ከኢትዮጵያ ወንዞች ማዶ ይላል የሚማልዱልኝ፣ ከኢትዮጵያ ወንዞች ማዶ ያለው ይላል። ምን የሚሉ? የሚማልዱልኝ። ለዚህ ዘመን ተጽፎ ይሆን አላውቅም፣ አላውቅም፣ እኔ አላውቅም። ግን ቃሉ ግን እንትን ነክቶኛል። እስቲ እናንብበው ካገኛችሁት። ይበቃኛል። 10 ከኢትዮጵያ ወንዞች ማዶ የሚማልዱልኝ። መጨረሻውን እናንተ ቤታችሁ ገብታችሁ አንብቡት። የተበተኑ ሴት ልጆቼን ቁርባኔን ያመጡልኛል። እንዴ ለካ ከኢትዮጵያ ልጆች እንደዚህ ብዬ ልለፍ እግረ መንገድ የሚማልድልኝ አልሰማችሁልኝ? ቃሉን እኮ ነው የምነግራችሁ። የሚማልድልኝ ሴት ልጆች ቁርባኔን ያመጡልኛል። የሚማልድልኝ አለ። የት? ከኢትዮጵያ ወንዞች ማዶ አያለው። ማላጅ ይወጣል፣ ከኔ ጎን የሚቆም ይወጣል ይላል ይላል፣ በእውነት ይላል ይላል። አረ አሜን ያድርጋችሁ፣ ጉበኛ ያድርጋችሁ፣ ማላጅ ያድርጋችሁ፣ አለውልህ የሚል ያድርጋችሁ፣ እቆማለሁ የሚል ያድርጋችሁ፣ ዘመኑን ዋጃለሁ የሚል ያድርጋችሁ። ዝም ብሎ ማለፍ አይሁንባችሁ የኔ ወንድሞች። የአባቶቻችንን ሕይወት ስታጠኑ ይህንን ነው የምትመለከቱት። ከራሳቸው ጉዳይ በላይ ያለፈ ሕይወት አላቸው። በራሳቸው ዛቢያ ላይ ብቻ አይደለም የሚኖሩት። የኔ ወንድሞች፣ ጌታ ሌሊት ተናግሮኛል። ስለ ሌላው የሚቆም፣ በነገር ሁሉ የሚቆም ማንነት፣ እግዚአብሔርን የሚሟገቱበት ማንነት ነበራቸው። አንድ ጥያቄ ልንገራችሁ። ጥያቄያቸው ሳይፈታ ስለ ሌላው ጥያቄ ይኖራሉ። ጥያቄያቸውን በሆዳቸው አስቀምጠው ስለ ሌላው ይሟገታሉ። ምን አለ አሜን ያድርገና። ምንድነው የእናንተ ቤት ያልተፈታ ጉዳይ? ብዙውን ፈቷል። ብዙዎቻችሁ ጋር ቤተሰቦች ነን፣ እንተዋወቃለን። ጌታ ረድቷችኋል። ወገኖቼ ሆይ ከነ ችግራቸው ዘመኑን አይተው ችግራቸውን በውስጣቸው አድርገው የእግዚአብሔርን ችግር የሕዝቡን ችግር ግን ችግራቸው አድርገው ይኖራሉ። ስለ ሌላው ተጠርታችኋል። ለምን መሰላችሁ? እግዚአብሔር የራሱን ሸክም ወደ እናንተ ሊያሸክማችሁ ስለሚፈልግ የሚቀጥሉትን ዓመታት እንድናልፍበት። ከነ ጥያቄያቸው የሌላን ጥያቄ ይዘው ይቀርባሉ። የእነሱ ጥያቄ ሳይመለስ ስለ ሌላው ይሟገታሉ። ዘመኑን ያዩ አባቶች ተመልከቱ አብርሃምን። አብርሃም ዘፍጥረት 18 ላይ የሚገርም ቃል ታገኛላችሁ። በዚህ ክፍል ላይ እግዚአብሔር የአብርሃምን ጥያቄ ያው መልሶለታል። ግን ጥያቄው ገና ነው። ወደ ቤቱ ወደ እጁ አልገባም። ያለ ልጅ እሄዳለሁ ምዕራፍ 17 ምዕራፍ 18 ላይ ተገለጠለት። በቃ የሰጠኝ የተባረከ ይሁን እያሉ እየሳቁ ያሉበት ሰዓት ነው። የእሱ ችግር እያለ አብርሃም የራሱ ጥያቄ ሳይመለስ እግዚአብሔር የመጣበትን ቁጣ ለማስታገስ እግዚአብሔር ጽድቁ እግዚአብሔር የሰዶም ኃጢአት ወደ እኔ ጩኸት ወደ እኔ ጆሮ ደርሷል፣ ጽድቄ ተነስታለች፣ ልቀጣቸው ተነስቻለሁ ላጠፋ ብሎ እግዚአብሔር አምላክ አብርሃምን ያናግረዋል። ተመልከቱ፣ አብረን እናንብበው። 18 ቁጥር 16 ሰዎቹም ተነሱ ወደ ሰዶምም አቀኑ። አብርሃም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውረዋለሁን? አልሰውረው። የማደርገውን እነግረዋለሁ፣ ላደርግ ያለውን አስታውቀዋለሁ።
መጽሐፍ ቅዱስ እንደሚናገር እንደምታውቁት እግዚአብሔር ለባሪያዎቹ ለምርጦቹ ሳይናገር ምንም አያደርግም ይላል። እግዚአብሔር እኮ ፍጥረትን እያማከረ እንደሚያደርግ ልታውቁ ይገባል። ነቢያቶቹን ያማክራል። ላደርግ ነው። ትዝ ይላችኋል። ብዙ ጥቂት ምሳሌ ልስጣችሁ። እስከ መቼ አለው። ለምሳሌ ዳዊት ሊያነግስ ሲፈልግ ለዚህ ለሳኦል የምታለቅሰው እስከ መቼ ነው? በቃ አለው። እና እኔ ንጉሥ አዘጋጅቻ ያማክራል እግዚአብሔር። ለአብርሃም እንዴት ነው ማንለግረው? የማደርገውን እንዴት እሰውረዋለሁ? አረ አይሰወርባችሁ። እግዚአብሔር የሚሰራው ነገር አይሰወርብን። ግድ የላችሁም። አሜን ይሁንላችሁ። ግድ የለም በቤት አይሰወርብህ። ግድ የለም በቤተ ክርስቲያን አይሰወርብን። ግድ የለም በምድራችን ላይ እግዚአብሔር ሊያደርግ ያለው ነገር አይሰወርብን፣ አይሰወርብን፣ አይሰወርብን። ወደ ቃሉ እንሂድ። ስለዚህ ከዚህ ተነስቶ ወደ ሰዶም አቀና። አብርሃም ሊሸኙ ካለ በኋላ 17 የማደርገውን ከአብርሃም እሰውራለሁ። አብርሃም የሚሰወረው ሰው አይደለም። በእውነት ታላቅ ብርቱ ሕዝብ ይሆናልና የምድር አሕዛብ ሁሉ በእርሱ ይባረካሉና። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱም በኋላ ቤቱን እንዲያዝ አውቃለሁ። ይህ እግዚአብሔር በአብርሃም ላይ የተናገረው ነገር ሁሉ ያመጣ ዘንድ ነው። ሰዎቹም ከዛ ፊታቸውን አቀኑ፣ ወደ ሶዶምም ሄዱ። ቁጥር 22 ላይ ነው ያለሁት። አብርሃም ግን በእግዚአብሔር ፊት ቆሞ ነበር። ዋይ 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 ዋይ! ቆመ ቆመ። አብርሃም ቆመ። አብርሃም ቆመ። አብርሃምም ቀረበ አለም፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋዋለህን? አብርሃምም መለሰ አለ፣ እኔ አፈር አመድ ስሆን ከጌታዬ ጋር እነጋገር ዘንድ አንድ ጀምሬአለሁ። ቆይ ግን አለው እግዚአብሔር፣ መሞገት ጀመር። እግዚአብሔር ሰዶምን ሊያጠፋ ነው። ጥፋት ተደግሷል ወገኖች፣ ጥፋት ለማስቆም የአብርሃም ሙግት ያስፈልግ ነበር። አንድ ሰው ለማዳን ቆመ፣ መማለድ ጀመረ። ሰው ሲጠፋማ ቆሜ አላይም አለ። ሰዶማዊ ናቸው፣ ኢየሱስ የስራቸውን ነው የሰጠው አላለም። በፍርድ ወንበር ላይ አልተቀመጠም። ወገኖች እኛን ማን ፈራጅ በዚህ ዘመን እንዳደረገን አላውቅም። ሁሉን ነገር ወስደን አሁን ያለነው እንደ ቤተ ክርስቲያን ነው የምናገረው። ሁሉንም ነገር ወስደን ፖለቲካ ጋር በቃ አላከነዋል። ፖለቲካው ጋር በቃ እነሱ ብለናል። ግን እነሱ አይደሉም። አለ መመታት ያለበት ግዴላችሁም አለ ሊመቻ እንደ መንፈሳዊ ሰዎች እንነጋገር። አለ ምልጃ ያስፈልጋል። ቀጥሎ ያለውን ታነቢልኝማ ምንድን ነው የሚለው? 50 ጻድቃን ቢገኝ እሺ ሁሉን ታጠፋቸዋለህ። በእሷ ስለሚገኝ ማላጅ፣ በእሷ ስለሚገኝ ጻድቃን፣ በእሷ ስለሚገኝ የሚሟገት፣ በእነሱ ስላለ ሰው 50 ጻድቃን ስለ 50 ጻድቃን አትነሳም። በነገራችን ላይ ስለ ሶዶም ስናጠና እኔ ባየሁባቸው ጊዜያቶች ውስጥ ወደ 18,000 በላይ ህዝብ ነው ያለው ብለን ይታመናል። በዛ ዘመን አንድ ከተማ ውስጥ ከዛም በላይ ሊኖር ይችላል። እኔ እስከማውቀው ድረስ እናንተ ከዛም በላይ ቁጥር ልታገኙ ትችላላችሁ። ግን ከነዚህ ውስጥ ምን ማለት ነው? አሁን በአዲስ አበባ ምድር ቤተ ክርስቲያን የለም። በኢትዮጵያ ምድር የሚማልድ ስለ ምድሪቱ የለም። ስለ ምድሪቱ ስለሚማልዱ ስለ እንባ ስትል አትምረንም የሚል ማለት ነው። ጉበኛ የሚሆን ማለት ነው። ልንጠፋ ነው። ቅጥር ተቀጥሯል። አንብቢልኝ።
ይህ ካንተ ይራቅ፣
እግዚአብሔር ሆይ ይህ ካንተ ይራቅ።
ጻድቁን
ጻድቁን ከኃጢአተኛ ጋር እንዴት ታጠፈዋለህ?
ዘንድ ጻድቁንም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለውን አድራጎት አልፈልግም።
ይህ የአባቶች ሙግት ነው ወገኖች። ወይ የምድር ፈራጅ እንኳን ፍርድን አይቶ አገናዝቦ ምስክር ሰምቶ እሺ ምን ይባላል እንትናስ ምን ትላለ፣ ስለዚህ ምን ትላለ፣ ቅን ፈራጅ ካለ ማለት ነው፣ ጉቦኛ ከሌለ መዝኖ ነው የሚፈርደው። እግዚአብሔር ወይ ካንተ ይራቅ። እግዚአብሔርን የሚሟግት የህይወት አቅም
እግዚአብሔርም በሰዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ።
ይበቃል። መልእክት እዚህ ጋር የዚህኛውን መልእክት ማለት ነው። 50 ሰው ካለ አለ እግዚአብሔር። ሰዶማውያን ናቸው አይደል? ልምምዳቸው በጣም ነው የሚያስጠላው። ረክሰዋል፣ ምድርን አርክሰዋል። ግን 50 ጻድቅ አለ። 50 ጻድቅ ካለ ሶዶምን አላጠፋም። አሁን እግዚአብሔር እንደዚህ የሚል አይመስላችሁም? እዚህ ለምድሪቱ የሚማልድ ካለ ምድራችሁን አላጠፋም የሚል አይመስላችሁም? መከራ አቆማለሁ የሚል አይመስላችሁም? ይህን የመከራ ጎርፍ በቃ እለዋለሁ የሚል አይመስላችሁ? ሕፃናት አይታረዱም የሚል አይመስላችሁ? እኔ ይመስለኛል፣ እኔ ይመስለኛል። ጌታ ማታ ይህን ሌሊት ይህን ቃል ሰጥቶኛል። የሚማልድ ወደፊት የሚቀርብ የሚሟገት ሰው እኔ አለሁ የሚል በሰዶምና በእግዚአብሔር ፊት የሚቆም አይሆንም የሚል እከለክላለሁ የሚል ከምድሬ ላይ ጥፋትን እከለክላለሁ የሚል እግዚአብሔር ይፈልጋል። እግዚአብሔር ይፈልጋችኋል። ትፈለጋላችሁ። ጥያቄ አለ። አብርሃም ጥያቄ አለው። ከነ ጥያቄው ቆመ። የእሱ ጥያቄ ሳይመለስ ለሌላ ጥያቄ መኖር ምን ይባላል? የእግዚአብሔር ሰዎች ባህሪ ነው። ስለዚህ ሲስማሙ መጨረሻውን ልንገራችሁ። 10 ጻድቅ ባገኝ አለ እግዚአብሔር አላጠፋም። 10 የሚሟገት ሰው፣ 10 ማላጅ፣ 10 ትውልድን የሚያስተፋ በቀልን የሚከለክል በቃ የሚል የእግዚአብሔር ጣልቃ ገብነትን የሚጠራ አረ በጌታ በኢየሱስ ስም ያድርጋችሁ። እግዚአብሔር በዚህ ያስነሳችሁ። ይህ ቃል ለዚህ ነው እየሞገታችሁ ያለው። ወገኖቼ ሆይ ምን አይነት ልብ ነው ያለን? የሚምር ልብ፣ ይቅር የሚል ልብ፣ የሚማልድ ልብ፣ የሚሟገት ልብ እግዚአብሔር እንዲኖረን ይፈልጋል። በእነዚህ ወራት አፍ ገምግሞ የመጣውን መከራ የሚያስቆም ልብ፣ ቀን ከማታ የሚሟገት ልብ ከእግዚአብሔር ጋር አይሆንም ብሎ ጌታን የሚሞግተው። ሐዋርያቶችን ስመለከት ባለፈውም አርብ ጋግዬም ስታስተምረን እንደነበረው አልተግባቡም ከእግዚአብሔር ጋር። ታውቃላችሁ አይደል? ክርስቶስ ለምሕረት እንደመጣ የተማሩት የአይሁድ ትምህርት፣ የሚያውቁት እውቀት፣ የሙሴ ትምህርት ገና ከሕይወታቸው ያልወጣበት ጊዜ ነበር እና የነበራቸው ልብ ይሄ አብርሃማዊ ይቅር ባይነት ልብ አልነበራቸው። በነገራችን ላይ ባለፉት ጋጊ አንስታው ነበር እና በነገር ሁሉ ከማደጋቸው ከመብሰላቸው በፊት የነበረውን ሕይወታቸውን ስትመለከቱት የስራውን ነው የሰጠው፣ ይገባዋል። ሁሉን ነገር ወደ አይምሮ ነው የሚያመጡት። እናንተ መንፈሳዊያን የሆናችሁ ሰዎች ሆይ ስሙ። ሁሉን ነገር በአይምሮ ብቻ አይፈረድም። በእግዚአብሔራዊ እይታ በለካከት ይፈረዳል። እናንተ ቅዱሳን ሁሉን ነገር ወደ አይምሮ አታምጡት፣ ወደ ተማርንበት ነገር አናምጣት። ለምን መሰላችሁ እንደዚህ የምለው? እዚህ የሐዋርያትን ይሄ መንፈስ ቅዱስ መጥቶ ወደ ክብር ሕይወት ብለን እየተማርን ያለ ነው። ሕይወት መጥተው የነበራቸውን የሕይወት ፈራጅነት፣ በሰው ላይ የሚፈርዱትን በሰው ላይ የሚያደርጉትን ነገሮች ስትመለከቱ በጣም ነው የምትደነግጡት። ያላቸውን ፉክክርነት፣ መፎካከር፣ ያለመብሰል፣ ያለማደግ ስታዩ በጣም ነው የምትገረሙት። ሁሉን ነገር የሚያዩት በስጋዊነት ነው ብዬ አስባለሁ። ለምን መሰላችሁ? እዚህ ሉቃስ 9 ላይ ቁጥር 50 አጋንንት ሲያስወጡ ሰዎችን አይተው ባይመሮ መሆናቸውን የምታዩት በኢየሱስ ስም ውጣ ብለው አጋንንት ሲወጣ ሲያው ከለከሉ ይላል 59 9:50 ላይ። ኢየሱስ ግን የማይቃወማችሁ ሁሉ ከእናንተ ጋር ነውና አትከልክሉ። በኢየሱስ ስም ነው ሰዎቹ ያስወጡት። አምነው ነው ጌታን። ከእነሱ ጋር መንፈሳቸው አንድ ነው። የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። 51 ላይ 52 ምንድን ነው የሚለው? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም የሚለው ቃል ነው ይሄ የሆነው። በቃ አልተቀበሉትም። ልባቸውን ተመልከቱ። በቃ አልተቀበሏቸው እና ካልተቀበሏቸው እንመልከት። ከዛስ ያዕቆብና ዮሐንስ እንደምታውቋቸው የበጉ ሐዋርያቶች ያውም ከበኩርም የበጉ ሐዋርያቶች ዋና የሆኑ አምድ የሆኑ ሐዋርያቶች ናቸው። ዮሐንስ፣ ያዕቆብ፣ ጴጥሮስ። ይኸውላችሁ ተመልከቱ እያለ ያለው ኢየሱስ ለአገልግሎት ወደ ኢየሩሳሌም ሊወጣ ፈለገ። ከተማው አልተቀበለውም። ከዛ ያዕቆብና ስብሰባ አደረጉ። ዮሐንስ ተሰበሰቡና ለምንድን ነው አሉት። እሳት ይውረዳ ይብላቸው። እንደማ አልሰማችሁ? አንዳንዴ ይህ ልብ ያላችሁ ያለን አይመስላችሁ? የስራውን ነው የሰጠው፣ መቀጣት ነበረበት እንላለን እኮ በልባችን። ስንቱን እኮ ነው የምንስማማው፣ ስንቱን እንደምንስማማ። አዎ ከተማይቱ ያስፈልጋት ነበር። ቀጪዎቹ እኛ ነን። ቀጧቸው። እሳት ይውረድ። ዘመኑን ያላወቁ፣ ዘመኑን ያልዋጁ፣ ዘመኑ እሳት የሚጠራበት ዘመን አይደለም። ልድገመው መልእክቱ። ዘመኑ መቅሰፍት የምንጠራበት ዘመን አይደለም። ዘመኑ መጽናናት የሚያስፈልገው ዘመን ነው። ምን አለ አሜን ብትሉ። ይህ ዘመን መጽናናት የሚያስፈልገን ዘመን ነው። ይህ ዘመን ከእንባ አይናችን ላይ ያሉ እንባዎች የሚታበሱበት ዘመን። እኔ በቅቶኛል ወገኖች፣ መከራ በቃ የሚባልበት እሳት አይገባም፣ መቅሰፍት አይገባም። ኢየሱስ እያለ መቅሰፍት አይገባም። ካህኑ እያለ አረ እሱ ለዚህ አልመጣም። እሳት ለመጣል አልመጣም። ሰው እሳት እንዲበላ አልመጣም። እሱ ሊያድን ነው የመጣው። እናንብበው። ገሰጻቸው። ይኸውላችሁ እናንተ ምን አይነት መንፈስ እንደሆነላችሁ አታውቁም። የኔ መንፈስ እኮ የምህረት መንፈስ ነው። የኔ መንፈስ እኮ የቸርነት መንፈስ ነው። የኔ መንፈስ እኮ ጣልቃ የሚገባ መንፈስ ነው። የኔ መንፈስ እኮ የሚራራ መንፈስ ነው። ለትውልድ የሚራራ እሳት የሚያወርድ አይደለም።
የሰው ልጅ የሰውን ነፍስ ሊያድን
እኔ የመጣሁት የሰው ነፍስ ላድን ነው። ቤተ ክርስቲያን አንቺ የተተከልሽው ትውልድ እንዲድን ነው። አረ ጮክ ብላችሁ አሜን በሉ። ዘርክ እንዲያመልጥ ነው። ኢትዮጵያ እንድትድን ነው። ስሙኝ ስሙኝ፣ ዘራችሁ እንዲያመልጥ ነው። ከዘላለም ፍርድ እንዲድን ነው። የጌታ መንፈስ ይሄ ነው። ነፍስ ሊያጠፋ አይደለም ጌታ የመጣው፣ ነፍስን ሊያድን እንጂ። ይህ መንፈስ እንደሆነላችሁ እወቁ ይላችኋል እንጂ የብላው አጥፋው የሚል መንፈስ አይደለም። እንደዚህ ብሎ የሚጸልዩ ሰዎች ካሉ በእውነት የእግዚአብሔር መንፈስ እንዳይደለ በዚህ ላረጋግጥላችሁ እወዳለሁ። አሉ አንዳንድ ሰዎች አሉ ገልብጠው፣ ይሄ ሟርት ነው። ስሙኝ፣ ሟርት ነው። አጋንንታዊ የሆነ ሟርት ነው። ፓስተር ግሩምን እያነሳው ገልብጠው እንዲህ አድርገው የምል ከሆነ ይሄ ሟርት ነው። አጋንንታዊ የበለዓም ሟርት ነው። አብዛኛው ሰው እንደዚህ ነው። በአሁን ጊዜ ጾም ይይዛል። እንትናን ግደለው፣ እንትናን አንሳው፣ እንትናን ፍለጠው አይልም። ይህ መንፈስ አልተሰጠንም። የእግዚአብሔርን መንፈስ በዚህ ነው የምትመረምሩት። ንቀል። ያው ፓስተር ግሩምዬ ጋር እሱ ያው አብረን ስለሆነ ንቀለው ፓስተሩ አይባል። ለምን ይነቀላል? እንደ ይኑር እንጂ፣ እንደ ያብብ እንጂ። ስንት እኮ ነው ሲነቅል የሚውለው ወገኖች። አጋንንትን ንቀሉ። አረ እኔ ቤት ስራ ነው የምሰጣችሁ። ምድሪቱን ልትነቅል ያለ አውሬ ተነቀል ብለህ አውሬውን ገስጸው። ጅኒው ገና መች ተነቅሎ አለቀ። የዘሬ ጅኒ እንዴ ንቀለው፣ የትውልድህን ጅኒ። ጊዜ አላበዛባችሁም። ቶሎ ቶሎ ብዬ ነው የምጨርሰው። አደራችሁን፣ እንደዚህ አይነት መንፈስ አልተሰጠንም። የሚማልድ፣ ትውልድን የሚታደግ፣ ምድርን የሚያስመልጥ፣ አይሁን የሚል የሚከራከር፣ ትውልድ አይጥፋ የሚል ይህን መንፈስ እግዚአብሔር ሰጥቶናል። እግዚአብሔር ይመስገን። ጮክ በሉና አሜን በሉ። እንግዲህ እኔ ስለ እናንተ እድገት ነው ልጸልይ የሚገባኝ። እግዚአብሔር ሆይ አንዬን ባርካት፣ እኔ ጣልቃ ገባለሁ በሕይወቷ ልል ነው የተጠራ። ምድሬ ትዳን የሚል ጩኸት ነው በውስጥ ያለው። ደቡቡ ይዳን፣ ሰሜኑ ይዳን፣ ምስራቁ ይዳን፣ ትውልድ ይዳን። ለምን እግዚአብሔር የጠፊውን የሚጠፋውን ሰው ነፍስ አይፈልግም። ጣልቃ ልንገባ ይገባል። እሳት ልናወርድ አይደለም። አይታችሁኛል። አገልጋዮችን አሁን እንደ ዮናስ ቶሎ ቶሎ ብዬ ልበልላችሁ። ዮናስን ተመልከቱት። በቶሎ ብዬ ልጨርስ። ዮናስን ተመልከቱ። ዮናስ ማለት በራሱ ትርጓሜው እርግብ ማለት ነው። አንዳንዶች ነጭ እርግብ ይሉታል። ሰላማዊ ማለት ነው። ዮናስ፣ ትንቢተ ዮናስን ስታጠኑ የምህረት መጽሐፍ ነው። በነገራችን ላይ የዮናስ መጽሐፍ እና ወደ ነነዌ ሲላክ እንደምታውቁት ወደ የት ሄደ ነው የሚለው? ወደ ጠርሴስ ሄደ። እና የተላከበት መልእክት ምንድን ነው? ሰው ንስሐ ይግባ፣ 120,000 የሚሆን ህዝብ አለ፣ ሊጠፋ ነው፣ ከተመለሱ እመለሳለሁ እና ንስሐ ይግቡ አለ እግዚአብሔር። እና ሲያያቸው ነነዌ ህዝቡን ሲመለከት ህዝቡ በጣም ከባድ ህዝብ ነው። በእስራኤል ላይ ደግሞ መከራን አብዝተዋል፣ ቂም አለበት። በነገራችን ላይ ዮናስ ቂመኛ እንደሆነ ልነግራችሁ እፈልጋለሁ በዚህ ቀን። እና ምን አለ? ቆይ እንዴት ነው እግዚአብሔር ሆይ እንደዚህ ዘራችንን የጨፈጨፉ እስራኤልን ያሰቃዩ ሰዎች ምሕረት የምታደርግላቸው? ቅጣቸው አለ። ደስ አለው። ልቀጣ ነው ሲለው እግዚአብሔር ደስ አለው። በቃ ቅጣቸው ብሎ ወደ ተርሴስ ሄደ ይላል። ተኛ። ያው ይህ ምን መልእክት? ለምንድን ነው የሚመለሱ? ከጥፋታቸው ጋር ይጥፉ። የእግዚአብሔር ትምህርት ያውቃል። ጥፋትን ደግሶላቸው ሄደ። አንተ ተመለሱ ቢሉ እንደሚመለስ እግዚአብሔርም ያውቃል። ለምንድን ነው የምናገረው? እስራኤልን የጎዱ፣ ዘሬን የበሉ፣ ትውልድን ያጠፉ፣ ዘራችንን ሀገር ያሳጡን ትውልድ ብሎ ነው በህዝቡ ላይ ቂም የያዘው። እና እግዚአብሔር መልእክት ሲልከው እንደምታውቁት ሄደ። እግዚአብሔር በወጀብ በምናምን አደረገና መለሰው። እንደምታውቁት እሱ ላይ ብዙ አልናገርም። ግን ዮናስ ደስ ያልተሰኘበትን አንድ ሀሳብ ልንገራችሁ። ዮናስ ደስ አላለው። ሰው ጣልቃ መግባት ሲገባው ነብይ ሆኖ እግዚአብሔር ቀብቶት ሰው ሲመለስ እንዴት ነው ደስ የማይለው? ኃጢአተኛው ወደ እግዚአብሔር ሲመለስ ከፋው። ዮናስ ያሳዘነውን ነገር ላሳያችሁ። ዮናስ ትንቢተ ዮናስ 3:10 ደስ አልተሰኘም። እንዴት ነው ሰው በሰው ጥፋት ደስ የሚለው? እንዴት ነው ሰው በሰው ውርደት ደስ የሚለው? ቤተሰቦቼ ስሙኝ፣ ሌላው ሲያልፍለት ደስ ይበላችሁ። ሌላው ሲሳካለት ደስ ይበላችሁ። የእግዚአብሔር ምሕረት ሲበዛለት ደስ ይበላችሁ። ኧረ እባካችሁ አሜን ይሁንላችሁ። እግዚአብሔር ሲምራችሁ እንዴት ነው እኔ ደስ የማልሰኘው? ተመልከቱ የዮናስን መንፈስ 3:10። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውንም አየ።
እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም።
እሺ 4:1 ይህም ዮናስ ደስ አላለው። ለምንድን ነው ደስ የማይለው? እንዴት እግዚአብሔር ይምራቸዋል? እንዴት ያልፍላቸዋል? ለምን በእሳት አይበሉም? ቁጭ ብዬ ሲነዷት ነው ማየው። የስራቸውን ነው የሰጣቸው። በኢየሱስ ስም አዳሮሮሴ እግዚአብሔር መሐሪና ይቅር ባይ ነው። መልእክት አለኝ። እግዚአብሔር ይምራል። እግዚአብሔር ይቅር ይላል። እንደዚህ ሆነን አንቀርብ። የእግዚአብሔር ምሕረት ይገለጥልናል። አረ አሜን። በእርግጥ የለህም። እንዴት ይምራቸዋል አለ። አኮረፈ እግዚአብሔር። ትምራለህ፣ ትገላለህ ስል ትምራለህ። አኮረፈ። ይዋረዳሉ ስል ከፍ አረከው። አኮረፈ። ወገኖቼ የሟርተኛ መንፈስ ከዘመናችን ላይ ይመታ። ግድ የለም ጮክ በልና አሜን ይመታ። ይህ የበላቅ መንፈስ ነው፣ የሚራገም መንፈስ፣ የሌላውን ውድቀት የሚፈልግ። እስራኤልን እርገምልኝ፣ እግዚአብሔር እንዳትረግም። እግዚአብሔር እኮ መሐሪ ነው እና በአፌ ያስቀመጥኩትን ነው የምትናገረው አለው። ትዝ ይላችኋል አይደል? ከዛ ባረከ እና እዚህ ጋር ወስዶ በል እርገም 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 አይቅናው ምናምን ሲል ባረኩ፣ መሬት እንዲህ ነው፣ አንተን የመሰለ ከያዕቆብ ያለው ኮከብ በቃ ተወው፣ አትባርካቸው። ወገኖቼ ወይ አረ እግዚአብሔር ይባርካችሁ። ምን አለ ጮክ በል ያገኛል። እግዚአብሔር ይባርክ። በሰው ደስታ ደስ ተሰኝ። አኮረፈ፣ ደስ አላለውም። በማን ላይ ብትሉኝ በህዝቡ ላይ አይደለም፣ በእግዚአብሔር። አዝኝ ይባለው። እሺ እኔ ድሮም አንተን አውቃለሁ ልትገላቸው ሲገባ አለ። አኮረፈው እግዚአብሔርን። ወደ እግዚአብሔር ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ በተናገርኩት ይህንን አልነበረምን የተናገርኩት? አንተ ቸር ይቅር ባይ ታጋሽ፣ ምሕረትህ የበዛ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንኩ አውቃለሁ። ባካችሁ እስቲ አብረን እንበለው። አንተ ምንድነህ? ቸር ነህ። አንተ ምንድነህ? ይቅር ባይ ነህ። አንተ ምንድነህ? ታጋሽ ነህ። ምሕረትህ የበዛ ነው። Wow! የምትጸጸት ክፉ በማምጣት ይህንን አውቃለሁ። ወገኖቼ በሚሆንብን መከራ ምድሪቱ እያለፈች ባለው ነገር መንፈስ ቅዱስ ደስተኛ እንዳይደለ ልነግራችሁ እፈልጋለሁ። ትውልድ እየጠፋ እያየ ሰው ወደ ሲኦል ሲጋዝ የእግዚአብሔር ደስታ አይደለም። እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ ምሕረቱ የበዛ ነው። እንደዚህ ልበልና ወደ መጨረሻ ልምጣ። ይህንን አውቃለሁ። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ የነበርኩት ለዚህ ነው። አንተ ከማርክ ማራቸው፣ የኔ መልእክት አያስፈልግም ነበር ያልኩ ይለዋል። እና ተቆጣ ተቆጣ ነው የሚለው። ቤት አንብቡት እናንተ ከሰዓት አንጻር። ቁጥር 9 አንብቤ ወደሚቀጥለው ሐሳቤ ልሂድ። እግዚአብሔርም ዮናስን በውኑ ስለዚህች ቅል ትቆጣ ዘንድ ይገባልን አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል። እኔስ ቀኝና ግራቸውን ለማይለዩ ከ120,000 ለሚበልጥ ሕዝብ ደግሞ ብዙ እንስሶች ላሉባት ከተማ እኔ አላዝንም? አዝናለሁ። ጌታ እንደዚህ ይላል፣ ለምድራችሁ አዝናለሁ። መልእክት አለኝ። እግዚአብሔር ለምድሬ ያዝናል። እግዚአብሔር ስለ ኢትዮጵያ ያዝናል። እግዚአብሔር ስለ አብያተ ክርስቲያናት ያዝናል። እግዚአብሔር ስለ ምድራችን ስለ እያንዳንዱ የእግዚአብሔር ሐዘን አለ። አዝናለሁ ይላል ጌታ። ምንድነው መልእክታችሁ ካላችሁን፣ እግዚአብሔር ስለ ምድሪቱ ያዝናል። ለምን አያዝንም? ያዝናል። ግራና ቀኙ ስለማያውቀው ሕዝብ ያዝናል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 እንዳስተምረው የጌታን ልብ ማን አወቀው? አውቆት ነው። እኛ ግን የክርስቶስ ልብ አለን። ምን አይነት ልብ? የሚምር ልብ፣ ይቅር የሚል ልብ። ለዚህ ነው ኤፌሶን 4:32 ላይ ወገኖቼ ዘመኑን ካያችሁ ይቅር ማለት መቻል አለብን። ሰው ይቅር እንዲል የሚምር፣ የሚያፈቅር፣ ሌላውን የሚሸከም ልብ አለን ይላል። ኤፌሶን 4:32 ላይ እርስ በርሳችሁ ቸሮች ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ሰውን ይቅር በሉ፣ ትውልድን ይቅር በሉ። የይቅርታ ልብ አለን። እኛ የክርስቶስ ልብ ነው ያለን። እኛ የሚማልድ ልብ ነው ያለን። እኛ አፍቃሪ ልብ ነው ያለን። እነሱ በአቅማቸው እኛ አካታቾች ይላሉ። እኛ ነን አካታች ልብ ያለን። የሚያካትት ልብ ያለን እኛ። ቸርነትን አድራጊ ልብ እኛ ጋር አለ። ወገኖቼ ይህ ዘመን የይሳኮር ልጆች ቢኖሩ በዚህ ዘመን የሚያደርጉት ይህንን ስብከት የሚሰብኩን ይመስለኛል። በዚህ ልጨርሰው። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 9 ላይ ባለው እናንተ ራሳችሁ እርስ በርሳችሁ ተዋደዱ። ዘመኑ ጥላቻ ነው ያለው። ተዋደዱ፣ በእግዚአብሔር ተምራችኋልና ስለ ወንድማማች መዋደድ ማንም ይጽፍላችሁ ዘንድ አያስፈልግም። እንዋደድ። ዘመኑ የምንዋደድበት ነው፣ የምንያያዝበት ነው፣ የምንተጋበት ነው፣ የምንጸልይበት ነው፣ የምንማልድበት ነው ይሄ ዘመን። እንደዛ ካልሆነ ወገኖቼ እሰጋለሁ። እግዚአብሔር ይህንን እድል ስለሰጠን ምን አይነት ስጋት አለ? በስጋት መጨረስ አልፈልግም፣ በተስፋ መጨረስ ስለምፈልግ። ምን ስጋት አለ ብትሉ እዛ የሆነው እኛ ጋር እንዳይሆን፣ ሌላው ላይ የጠቆምነው እዚህ እንዳይሆን ልንጸልይ ይገባል። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር አምላክ ይቅር ባይ ነው። ስለዚህ ኑ ወደ ቸርነቱ እንፍጠን። የሚማልዱ የኢትዮጵያን ልጆች እግዚአብሔር ይፈልጋል። ጣልቃ የሚገቡ፣ በጌታ ልብ የሚያስቡ። የክርስቶስ ልብ ማለት እኮ የሚያረጉትን አያውቁም። ማን ነው የሚያደርገውን የሚያውቀው? ይቅር በላቸው። እነሱ አንድ ነገር ብቻ ነው የሚመለከቱት፣ የሚያደርጉትን አያውቁም። በዚህ ልብ እንጸልይ።